አንተን ይላል ልቤ፣ አንተን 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 አንተን ይላል ልቤ። እጅግ ልቀህ በሐሳቤ፣ እጅግ ልቀህ በሐሳቤ፣ ደሞ ልቀህ በሐሳቤ፣ እጅግ ልቀህ በሐሳቤ። ሃሌሉያ። ከባህር ሰጥሞ በዝቅጠት አየርን እንደሚሻት ሰው ነፍሴ አንተኑ ትላለች፣ በእውነት ፊትህ እምላለሁ። ደመናው በአየር ሲበተን፣ ብርሃን ሲጨልሞ፣ ነፍሴ ግን እግርህ ስር አለች፣ በፍቅርህ አቅሟ ተዳክሞ፣ በፍቅርህ አቅሟ ተዳክሞ። እጅግ ልቀህ በሐሳቤ፣ እጅግ ልቀህ በሐሳቤ፣ ደሞ ልቀህ በሐሳቤ፣ እጅግ ልቀህ በሐሳቤ። አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ፣ ኢየሱስ ኢየሱስ ይላል ልቤ፣ ኢየሱስ ኢየሱስ ይላል ልቤ። መንፈስ ከላይ ሲያገኘኝ ያሰረኝ ነገር ተፈታ። ክብር ነፍሴን አበራት እንደ ጧት ፀሐይ ወገግታ። ካንተ ጋር ውሎ እንዳደረ ጸዳል ፊቴ ላይ ቀርቶ ፍጥረት በሙሉ ተደንቋል። መልኬ ላይ መልክህን አይቶ፣ መልኬ ላይ መልክህን አይቶ። እጅግ ልቀህ በሐሳቤ፣ እጅግ ልቀህ በሐሳቤ፣ ደሞ ልቀህ በሐሳቤ፣ እጅግ ልቀህ በሐሳቤ። ኦ፣ ሃሌሉያ። የእግዚአብሔር ቸርነት ምሕረቱ ከቦኝ ነው ዛሬ ላይ መቆሜ። አሄ ትንፋሼን መንገዴን በእጆቹ የያዘ ሆኖልኛል ሕልሜ። ቀናት ተቆጠሩ፣ ዓመታት አለፉ፣ ዛሬም ዘምራለሁ። አሄ በሕይወት እንድኖር ስለፈቀድክልኝ አመሰግናለሁ። አቤት አቤት የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት፣ አቆመኝ እኔም ልስገድለት። እጄን ይዞ አምላኬ ወዶኛል፣ ጌታ ራርቶልኛል። ሳመልከው እጅግ ደስ ይለኛል፣ ሳመልከው እጅግ ደስ ይለኛል፣ ሳከብረው እጅግ ደስ ይለኛል፣ ሳከብረው እጅግ ደስ ይለኛል፣ ስዘምር እጅግ ደስ ይለኛል። አቤት አቤት የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት፣ አቆመኝ እኔም አንተን ይላል ልቤ፣ አንተን አንተን ይላል ልቤ። ኢየሱስ፣ ኢየሱስ፣ ኢየሱስ። አምላኬ ፍቅርህን ልንገር፣ ምስጋናህን ልንገር፣ ምስጋናህን እንከን የሌለብህ አባት መሆንህን፣ አባት መሆንህን በደም ቀድሰህ ያለበስከኝ ጸጋ፣ ያለበስከኝ ጸጋ ሁሌ ያዘምረኛል፣ አኑሮኝ ካንተ ጋር፣ አኑሮኝ ካንተ ጋር። በስምህ አምኜ ልጅ በመሆኔ ሁልጊዜ ተመስገን እላለሁኝ እኔ፣ እላለሁኝ እኔ። በዜማ በቅኔ ስምህን አውጃለሁ ብዬ እየዘመርኩኝ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው። ሃሌሉያ።
ዙፋንህ ለዘላለም የተባረከና የተቀደሰ ይሁን። ሻሎም ሻሎም ቅዱሳን፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ዛሬ ባለፈው ሳምንት የጀመርነውን የፊልጵስዩስ መጽሐፍ ክፍል 2 አብረን በጋራ እንመለከታለን። ጥቂት ደቂቃ እታገሳችኋለሁ። ለጓደኞቻችሁ፣ በ group ላይ ላሉት ወገኖቻችሁ በሙሉ share በማድረግ እንድትተባበሩኝ ከጥቂት ደቂቃ በኋላ አብረን በጋራ እንጀምራለን። ጥቂት እንታገሳለን። ሁላችሁንም ጌታ ኢየሱስ ክርስቶስ ይባርካችሁ። ተባረኩልኝ።
አንተን አንተን ይላል ልቤ፣ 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 አንተን አንተን ይላል ልቤ። እጅግ ልቀህ በሐሳቤ፣ እጅግ ልቀህ በሐሳቤ፣ ደሞ ልቀህ በሐሳቤ፣ እጅግ ልቀህ በሐሳቤ። ሃሌሉያ። ከባህር ሰጥሞ በዝግበት አየርን እንደሚሻት ሰው ነፍሴ አንተኑ ትላለች፣ በእውነት ፊትህ እምላለሁ፣ ልቀህ በሐሳቤ፣ እጅግ ልቀህ በሐሳቤ፣ ደሞ ልቀህ በሐሳቤ፣ እጅግ ልቀህ በሐሳቤ። ኦ ሃሌሉያ። የእግዚአብሔር ቸርነት ምሕረቱ ከቦኝ
ክብር ለአምላካችን ለእግዚአብሔር ይሁን። ሁላችንም አሁን አብረን የምንማማርበት ጊዜ ይሆናል። ባለፈው ሳምንት እንደነገርኳችሁ ታሪካዊ ዳራውን በተመለከተ በሰፊው እየተናገርኩ ነበረ። ባለፈው ሳምንት ያልተናገርኩትን ታሪካዊ ዳራ በተመለከተ ጥቂት ነገር ዛሬ አብሬ እናገርና እንደገና ደግሞም ክፍሉን በማንበብ አብረን በመጸለይ ወደ ዛሬው ትምህርታችን እንሄዳለን። ዛሬ የምናነሳው የፊልጵስዩስን መጽሐፍ ምዕራፍ 1 ቁጥር 1ና 2ን ብቻ ይሆናል። ሁላችንም ወደ ጸሎት ከመሄዳችን በፊት ክፍሉን አውጥቼላችሁ አነባለሁ። እንደዚህ ይላል። የኢየሱስ ክርስቶስ ባሪያዎች የሆኑ ጳውሎስና ጢሞቴዎስ በፊልጵስዩስ ለሚኖሩ ከኤጲስቆጶሳትና ከዲያቆናት ጋር በክርስቶስ ኢየሱስ ላሉት ቅዱሳን ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይሁንላችሁ ይላልና ሁላችንም አብረን እንጸልያለን። በዘላለማዊ ዙፋን ላይ ለዘላለም ጸንተህ የምትኖር፣ ጸጋና ምሕረት በበለጸገበት በከበረው ዙፋን ፊት ሴትና ወንድ ባሪያዎች ስንሰበሰብ አቤቱ ድምፅህን የምታሰማን፣ ለቀሪው የሕይወት ዘመናችን ሁሉ የሚሆን ጸጋን የሚሰጠውን ቃልህን ለጆሮቻችን ስለምትልክ፣ ልባችንን በጸጋ ደስ ስለምታሰኘን፣ ብዙዎቻችን ከነቀንበር ከነስራታችን ከነጥያቄያችን ስለማንመለስ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። እኔ የሚረባህን ነገር የማስተምርህ በምትሄድበትም መንገድ ሁሉ የምመራ አምላክ እግዚአብሔር ነኝ ያልክ መንፈስ ቅዱስ እባክህን ያላንተ ምንም ማድረግ አንችልም። ለሚሰሙት ጸጋን የምትሰጥ፣ ለሚናገረው ሰው ጸጋን የምትሰጥ፣ ሁለንተናችንን ባንተ ክብር የምትቆጣጠር ቅዱሱ የእግዚአብሔር መንፈስ፣ የሚያስተምር መንፈስ፣ ማስተዋል፣ ጥበብ፣ እውቀትን የሚሰጥ መንፈስ በዚህ ጉባኤ መካከል ይህንን ቃል እየሰማን እያለን ሴት ወንድ ባሪያዎች በአራቱም በምድሪቱ ማዕዘናት የተበተኑትን ስምህን ታምነው በስምህ ታዛ ስር የሚያድሩትን ከአንተ አንዳች ለመቀበል በሚጠባበቅ መንፈስ ወደ ቃል ዙሪያ የመጡትን ሴት ወንድ ባሪያዎችን እንድትናገረን በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ክብር ላንተ ይሁን፣ በኢየሱስ ስም አሜን። የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። ባለፈው ሳምንት በጣም ሰፊ የሆነ ታሪካዊ ዳራውን በተመለከተ ለሁላችንም ይጠቅማል ብዬ ያሰብኩትን ሐሳብ ሙሉን ተናግሬያለሁ። ምናልባት ዛሬ ለመጀመሪያ ጊዜ ወደዚህኛው መታችሁ ይህንን ፕሮግራም የምትከታተሉ ክፍል 1 ላይ የተላለፈውን የሳምንቱን መልእክት ወደኋላ እንደገና ተመልሳችሁ ብታዩ ለሕይወታችሁ በጣም ጠቃሚ የሆነ ነገር እንደምታገኙ እርግጠኛ ነኝ። የዛሬውን ሐሳብ በሙላት መናገር እንዲችል ያለፈውን ሳምንት ትምህርት እንደገና revise አላደርግም። ግን አንድ ያልተናገርኩት አንድ በጣም መሰረታዊ የሆነ ነገር ምንድን ነው? ሁላችንም እንደምናውቀው ባለፈው ፊልጵስዩስ ከተማ ስያሜውን ያገኘችው ከሮም ቄሳር ከሆነው ፊልጶስ ከሚባል ሰው እንደሆነ ነግሬያችሁ ነበር እና በዚያች ከተማ የሚኖሩ አይሁዳውያንና አይሁድ ያልሆኑ ሰዎች በሙሉ የቄሳር ተወዳጅ የሆነች ከተማ ስለሆነች በዚያች ከተማ ላይ የሚኖሩ ሰዎች በሙሉ የሮም ዜግነት አግኝተው ስለነበረ ስለሚመጣው መንግስት፣ ስለ ሰማያዊ መንግስት ብዙም ግዴለሾች ነበሩ። ስለዚህም ነው ጳውሎስ በፊልጵስዩስ ምዕራፍ 3 ቁጥር መጨረሻ አካባቢ ላይ እኛ ሀገራችን በሰማይ ነው ብሎ የተናገረበት ምክንያት ሮማዊ ዜግነት ያላቸው ሰዎች በሮም ዜግነታቸውና በሮም ከተማ በፊልጵስዩስ ከተማም ይመኩ ስለነበረ ነው። ሌላው አንድ ሳጠና ያገኘሁት አንድ መሰረታዊ ነገር የአዲስ ኪዳን መጽሐፍቶች በሙሉ ስትመለከቷቸው ከብሉይ ኪዳን ላይ quote የተደረጉ ጥቅሶች አሏቸው። የፊልጵስዩስ መጽሐፍ ግን ከዘፍጥረት ጀምሮ እስከ ሚልኪያስ ካለው ከ39ኙ የብሉይ ኪዳን መጽሐፍት የትኛውንም ጥቅስ quote አላደረገም። ይሄ ለየት ያደርገዋል። ባለፈው እንደነገርኳችሁ የፊልጵስዩስ መልእክት በእስር ቤት የተላከ የደስታ መልእክት ነው። የፊልጵስዩስ መልእክት እንደገና ደግሞ የምስጋና መልእክት ነው ብዬ ሰፊ ሐሳብ ተናግሬያለሁ። እባካችሁን የሚጠቅማችሁ ሐሳብ ስለሆነ ሄዳችሁ እንድትመለከቱ ላበረታታችሁ እወዳለሁ። ዛሬ ደግሞ ባለፈው እንደነገርኳችሁ ገረፍ ገረፍ ማድረግ ሳይሆን እያንዳንዱን verse፣ እያንዳንዱን ቃል ምን ማለት እንደሆነ በስፋት ዘርዘር አድርጌ ስለምናገር ዛሬ ከፊልጵስዩስ መጽሐፍ ምዕራፍ 1 1ንና 2ን ብቻ ነው ትኩረት አድርጌ የምናገረው። ምናልባት እናንተ በ30 ሰከንድ ውስጥ አንብባችሁ የምታልፉትን የመጽሐፍ ቅዱስ ክፍልን ምናልባት ከዚህ በኋላ 50 ደቂቃ የሚያህል ወስጄ ምን ማለት እንደሆነ በሰፊው ልናገር እወዳለሁ። ባለፈው የደብዳቤ ይዘቶችን በተመለከተ ስናገር የአዲስ ኪዳን ጸሐፊዎች በመጀመሪያ ደረጃ የላኪው ስም ነው የሚጠቀሰው ብዬ ነግሬያችሁ ነበር። ይህንን የተናገርኩበት ዋነኛው ምክንያት ብዙ የስህተት አስተማሪዎች በሐዋርያት ስም የተሳሳተ አስተምህሮ ይጽፉ ስለነበረ ደብዳቤው ከማን እንደሆነ ይታወቅ ዘንድ ጸሐፊዎች በመጀመሪያ ደረጃ ማንን ነው የሚገልጡት? ራሳቸውን ነው ብዬ ነግሬያችሁ ነበር እና ቁጥር 1 ላይ የምናገኘው የኢየሱስ ክርስቶስ ባሪያዎች የሆኑ ጳውሎስና ጢሞቴዎስ ይላል። እዚህ ጋር እንግዲህ በዋናነት ጸሐፊው ጳውሎስ ነው። ግን በሮም ከተማ ጳውሎስ በታሰረ ጊዜ በቅርበት ሆኖ የፊልጵስዩስን መልእክት ከመጻፉ በፊት ጳውሎስን ይረዳውና ይንከባከበው የነበረ ሰው፣ የፊልጵስዩስን ቤተ ክርስቲያንም አገለገለ ተብሎ የሚገመተው ሰው፣ ፊልጵስዩስ ከተማ ላይ ሲያገለግል የነበረ ሰው ጢሞቴዎስ ከጳውሎስ ጋር አብሮ ስለነበረ ጳውሎስ ራሱን ብቻ ሳይሆን እንደገና አብሮትም ሲያገለግል የነበረውን ጢሞቴዎስን ሲገልጥ እንመለከታለን። ስለዚህ ጸሐፊው ጳውሎስ እንጂ ጢሞቴዎስ አይደለም። ግን ጢሞቴዎስ ደግሞ የጳውሎስ ተባባሪ አገልጋይ ስለነበረ ጳውሎስና ጢሞቴዎስ የሚል ቃል እናገኛለን። ወደ እሱ ከመሄዴ በፊት ግን የምታገኙት የመጀመሪያው ቃል የኢየሱስ ክርስቶስ ባሪያዎች ይላል። ኢየሱስ የሚለው ቃል በአዲስ ኪዳን ላይ አዳኝ ማለት ነው። ክርስቶስ ማለት የተቀባ መሲህ ጌታ ማለት ነው። ስለዚህ ሐዋርያው ጳውሎስ ኢየሱስን እንደ አዳኝ ብቻ አይደለም የተቀበለው፣ ኢየሱስ ክርስቶስ አድርጎ ነው የተቀበለው። ክርስቶስ አድርጎ መቀበል ማለት ምን ማለት እንደሆነ ነግራችኋለሁ። ኢየሱስ ብሎ መቀበል አዳኜ ነው ማለት ነው። ክርስቶስ ብሎ መቀበል ማለት ለጌትነቱና ለአዳኝነቱ ሁለንተናዬን እሰጠዋለሁ ማለት ነው። ብዙም ጊዜ ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገን ስንቀበል በተለምዶ ኢየሱስን አዳኜና ጌታዬ አድርጌ ተቀብዬዋለሁ እንልና ለጌትነቱ ሳንገዛለት ኢየሱስ ጌታ ነው እያልን በአንደበታችን እያወጅን ግን በሕይወታችን የኢየሱስ ክርስቶስ ለሱ መገዛታችን ሳይታይ አዳኝነቱን ብቻ celebrate እያደረግን እንኖራለን። ደህንነታችን ሙሉ ነው የሚባለው፣ ኢየሱስ ክርስቶስን መቀበላችን ሙሉ ነው የሚባለው አዳኝ አድርጎ በመቀበል ለጌትነቱ ራስን መስጠት ነው። ይህንን መልእክት የምትሰሙ ሰዎች አዳኝ አድርጋችሁ ተቀብላችኋል፣ ጌታም አድርጋችሁ ተቀብላችኋል። ግን የእሱ ጌትነት በእናንተ ሕይወት ውስጥ ሊታይ ይገባል። ስለዚህ ሐዋርያው ጳውሎስ የኢየሱስ ክርስቶስ ባሪያዎች ይላል። ባሪያዎች የሚለው ቃል ደግሞ ሁላችንም እንደምናውቀው በአይሁዳውያን በሮም ዘመን የነበረው ስርዓት ምንድን ነው? አንድ ባሪያ ከተሸጠ በኋላ በታማኝነት 7 ዓመት ካገለገለ በኋላ ነፃ የመውጣት መብት አለው። 7 ዓመት አገልግሎ ነፃ የመውጣት መብት አለው። ነገር ግን ጌታውን ቢወድና ነፃ መውጣት ካልፈለገ ምንድን ነው የሚያደርገው? ባሪያው ራሱ ለጌታው እስካሁን ድረስ በ7 ዓመት ቆይታዬ ወቅት አንተ ለእኔ እንደ አባት ነበርክ፣ እኔ ደግሞ ለአንተ እንደ ልጅ ነበርኩኝ። በቤትህ ውስጥ ስኖር ሁሉ የኔ ነው፣ ያንተ የሆነው ሁሉ የኔ ነው። ስለዚህ እኔ ለአንተ 7 ዓመት ብቻ ተገዝቼ ለመውጣት አልፈልግም፣ ቀሪውን የህይወት ዘመኔን እገዛልሃለሁ ብሎ ሁለንተናውን በሚሰጥበት ጊዜ ያ ባሪያ ጆሮውን ይበሳል። ጆሮውን ከተበሳበት ቀን ጀምሮ ለዚያ ጌታ ባሪያ ሆኖ ይኖራል። ስለዚህ ሁለት አይነት ባሪያ አለ ማለት ነው። አንደኛው ባሪያ 7 ዓመት አገልግሎ የሚሄድ ነው። ያ ባሪያ almost ባሪያ ነው ማለት አይቻልም፣ አገልጋይ ነው። ለተወሰነ ጊዜ አገልግሎ የሚሄድ ስለሆነ። እውነተኛና ትክክለኛ ባሪያ ምንድን ነው? 7 ዓመት የመጀመሪያውን በግዴታ ይገዛል። ከቀረው የህይወት ዘመኑ ግን ሙሉ በሙሉ በፈቃደኝነት ለጌታው ይገዛል። ሐዋርያው ጳውሎስ ምን አይነት ባሪያ ነው ከተባልን ለጌታ ለኢየሱስ ክርስቶስ ጆሮውን የተበሳ ባሪያ ነበረ። ሁለንተናውን የሰጠ ባሪያ ነበረ። ባሪያ ነበረ። ኢየሱስ ክርስቶስን ወዶት አዳኝነቱን ተቀብሎ ፍቅሩ ማርኮት ቀሪውን የህይወት ዘመኔን አይደለም በህይወቴ በሞቴም ላከብረው እፈልጋለሁ ማለቱን ሲያበስርለት ለኢየሱስ ክርስቶስ ጆሮውን እንደተበሳ ባሪያ አድርጎ ሲያቀርብ እንመለከታለን። ስለዚህ ጳውሎስ ለፊልጵስዩስ አማኞች የኢየሱስ ክርስቶስ ባሪያዎች የሚለውን ቃል በሚናገርበት ጊዜ የፊልጵስዩስ አማኞች ምን ማለት እንደሆነ በደንብ ይረዳሉ ማለት ነው። ቅድም እንደነገርኳችሁ አንድ ታዋቂ የሆነ ሐዋርያ በዙሪያው ብዙ ሰዎች እንኳን ቢኮለኮሉ፣ ብዙ አገልጋዮች ቢኮለኮሉ፣ እሱ ታዋቂ ስለሆነ ከአገልግሎት ጋር በተያያዘ ሁኔታ የራሱን ስም እንጂ የሌላውን ስም አያነሳም። ጳውሎስ ግን ሐዋርያ ነው። ጢሞቴዎስ ልጁ ነው። ቢያንስ ከ10 ዓመት እስከ 15 ዓመት ድረስ ጳውሎስ ጢሞቴዎስን እንዳሰለጠነውና አብሮት እንደቆየ ይነገራልና ጳውሎስ የራሱን ስም ብቻ ሳይሆን ጢሞቴዎስ የሚባለውን ስም አስከትሎ ሲናገር እንመለከታለን። በጣም በምድራችን ላይ ከነሱ ስም በቀር እንዳይወደስ፣ ከነሱ ስም በቀር እንዳይጠራ፣ ከነሱ ስም በቀር እንዳይቆላመጥ የሚነሱ ብዙ ሰዎች አሉ። ጳውሎስ ኢየሱስ ክርስቶስን አዳኝና ጌታ አድርጎ ሲከተል ከኋላው የሚያስከትለው ሰው ነበርና በሕይወት ዘመኑ አብሮት እንደሚያገለግል፣ አብሮት እንደሚወጣ፣ አብሮት እንደሚገባ አድርጎ ነው ለፊልጵስዩስ አማኞች የሚያስረዳው። ብዙ ታዋቂ አገልጋዮች እዚህ ጉባኤ መካከል ይህንን ቃል እየሰማችሁ ልትሆኑ ትችላላችሁ። ከእናንተ በቀር ግን ሰው እንዲጠራ ማትፈልጉ፣ የእናንተ ስም ሲነሳ አብሮ የሌላ ሰው ስም እንዳይነሳ የምትፈልጉ ሰዎች አላችሁ። ጳውሎስ ግን የራሱን ስም፣ የከበረውን ስም፣ ታላቅ የሆነውን ስም አብሮት ከሚያገለግለው ከጢሞቴዎስ ጋር ሲጠራ እንመለከታለን። ደብዳቤው የተጻፈላቸውን ሰዎች በተመለከተ ባለፈው እንደነገርኳችሁ የደብዳቤ ይዘቱ አንደኛ የላኪው ስም ነው፣ ሁለተኛ የተቀባይ ስም ነው። እዚህ ጋር ደብዳቤው የተጻፈላቸው በፊልጵስዩስ ለሚኖሩ ከኤጲስቆጶሳትና ከዲያቆናት ጋር በክርስቶስ ኢየሱስ ላሉት ቅዱሳን ሁሉ ይላል። ደብዳቤው የተጻፈው በፊልጵስዩስ ቤተ ክርስቲያን ለሚገኙ ቅዱሳን ነው። እነዚህ ሰዎች ከማን ጋር ነው ያሉት ቢባል ከቤተ ክርስቲያን ሽማግሌዎች ጋር፣ ከቤተ ክርስቲያን ዲያቆናት ጋር ያሉ ቅዱሳን ናቸው። በጣም የሚገርመው ነገር ለፊልጵስዩስ ቤተ ክርስቲያን እግዚአብሔር ሽማግሌዎችን ሰጥቷል። ሽማግሌ ምን የሚያደርግ ነው ካላችሁኝ፣ ቤተ ክርስቲያኒቱን የሚመራ ነው። ቤተ ክርስቲያኒቱን የሚመግብ ነው፣ የሚንከባከብ ነው። ከክፉ የስህተት ትምህርት የሚጠብቁ ናቸው ሽማግሌዎች። ዲያቆናት ደግሞ የማዕድ አገልግሎት በመካከላቸው የተበደሉትን የተቸገሩትን ሰዎችን የሚረዱ ናቸው።
በፊልጵስዩስ የሚገኙ ቅዱሳን ሽማግሌዎችም ነበራቸው፣ ዲያቆናትም ነበራቸው። ለምንድን ነው እንዲህ ትኩረት አድርገህ የምትናገረው ካላችሁኝ፣ በየሜዳው ጌታን ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገን በተለያዩ የዓለም ክፍሎች ጌታን ስናመልክ እረኛ የለንም፣ ዲያቆን የለንም፣ ቅዱሳን ኅብረት የለንም። ብቻችንን ነው የምንወጣው የምንገባው። አንዳንዴ በጣም የሚገርመኝ በ WhatsApp group እንኳን አንዳንዶቻችሁ ለመግባት ፈቃደኛ አይደላችሁም። አንዳንዶቹ በ WhatsApp group ህብረት ፈጥረው ሲገለገሉ፣ ሲያገለግሉ፣ መንፈሳዊ ሕይወታቸውን ሲያሳድጉ እንመለከታለን። አንዳንድ ሰዎች ግን ብቻቸውን ይወጣሉ፣ ብቻቸውን ይገባሉ። ከሰው ጋር መተባበር፣ ከሰው ጋር መቀላቀል ኃጢአት እስኪመስል ድረስ ብቻቸውን ይወጣሉ፣ ብቻቸውን ይገባሉ። እነዚህ ሰዎች መጽሐፍ ቅዱስ እንደሚናገረው በፊልጵስዩስ ቤተ ክርስቲያን ውስጥ ያሉ ቅዱሳን ከሽማግሌዎችና ከዲያቆናት ጋር የሚኖሩ ናቸው። አንድ ነገር ልነግራችሁ እፈልጋለሁ በዚህ አጋጣሚ፣ እረኛ የሌላችሁ ሰዎች ቢያንስ አጠገባችሁ ያለውን አንድን ሰው ጠጋ ብላችሁ እንዲጸልይላችሁ፣ እንዲመክራችሁ፣ እንዲከታተላችሁ ብታደርጉ፣ ከእናንተም በታች ደግሞ አንድ ሰው ብታገኙ፣ እናንተም እረኛችሁ ለእናንተ እንደሚያደርገው ሁሉ ከኋላ እናንተም ደግሞ treat ብታደርጉ። አንድ አገልጋይ ራሱን የቻለ አይደለም። አንድ ምዕመን ራሱን የቻለ አይደለም። አንድ ሰባኪ ራሱን የቻለ አይደለም። አንድ ዘማሪ ራሱን የቻለ አይደለም። ከፊት ለፊት የሚከተለው ሞዴል የሚሆነው ሰው ያስፈልገዋል። ከኋላ ደግሞ የሚያስከትለው። እናንተ ቅዱሳን ይህንን የእግዚአብሔርን ቃል የምትሰሙ በተለያየ የዓለም ክፍል ውስጥ የምትገኙ ሰዎች ክርስቲያኖች እንድትተባበሩ በህብረት እንድትሆኑ ነው የተጠራችሁት እንጂ በግል ደረጃ ጠላት ያጠቃችኋል፣ ጠላት ይጎዳችኋል። 2 ቀን 3 ቀን እንደምንም እየጸለያችሁ፣ እየዘመራችሁ፣ እየሰበካችሁ፣ ቃሉን እያጠናችሁ፣ ተስፋ ቃል እያነሳችሁ ልትኖሩ ትችላላችሁ። የወደቃችሁ ዕለት የሚያነሳችሁ የለም። ስለዚህ እረኛ ያስፈልጋችኋል። በ social media እንኳን ቢሆን እውነተኛ ህይወት ያላቸው፣ ንጹህ የሆነ ህይወት ያላቸው፣ ጌታን የሚወዱና ጌታን የሚፈሩ ሰዎች እናንተን ሊከታተሏችሁ ይገባል። እናንተም ደግሞ ከእናንተ በታች ያሉትን ሰዎችን ልትከታተሉ ይገባል። ስለዚህ ሁልጊዜ ሰው እንዲከታተላችሁ ብቻ ሳይሆን ሰውንም የምትከታተሉ ልትሆኑ ይገባል። ጳውሎስ ከጌታ ጋር ነበረ። ጢሞቴዎስን እዚህ ጋር እያሳደገ ነው። ከታች ደግሞ ምዕመኑን ይከታተል ነበረ። ለፊልጵስዩስ ቤተ ክርስቲያን፣ ምንም እንከን ለሌለባት ቤተ ክርስቲያን ጳውሎስ መልእክት ከጻፈ፣ ጳውሎስ ከጸለየላት፣ ጳውሎስ ሁኔታዋን ከተከታተለ፣ እኔና እናንተ በየሜዳው ለተበተንነውማ እንዴት ሰው አያስፈልገንም? አንዳንድ ከአቅም በላይ በሆነ ሁኔታ ከክርስቲያኖችና ከቤተ ክርስቲያን የተነጠላችሁ ሰዎች ልትኖሩ ትችላላችሁ። አንዳንዶቻችሁ ግን ወዳችሁና ፈቅዳችሁ ብቻችሁን ሰው አያስፈልገኝም ብላችሁ፣ ሰው አይኑን ላፈር ብላችሁ ብቻችሁን ትወጣላችሁ፣ ብቻችሁን ትገባላችሁ። ይሄ ዘመን ደግሞ ብቸኝነትን የሚያበረታታ ስለሆነ ከ social media ጋር እንደ ሰው እያወራችሁ ብቻችሁን የምትወጡ ብቻችሁን የምትገቡ ሰዎች ጠላት እንዳያገኛችሁ ወደ ህብረት እንድትመጡ እዚህ ስለ ህብረት የተጻፈው መልእክት ሳስተላልፍ በዚህ አጋጣሚ የእግዚአብሔር ድምፅ ስለሆነ ለእናንተ ላሳስባችሁ እወዳለሁ። ሰይጣን ብቻችሁን እንዳያገኛችሁ በተቻለ መጠን ቢያንስ ቢያንስ በ Viber group ላይ፣ በቴሌግራም group ላይ፣ በ WhatsApp group ላይ፣ በኢሞ group ላይ፣ በፌስቡክ group ላይ እንኳን ገብታችሁ የምትከፋፈሉበት ነገር ሊኖራችሁ ይገባል ብዬ አምናለሁ። እዚህ በፊልጵስዩስ ቤተ ክርስቲያን የሚገኙትን ሰዎችን በተመለከተ በክርስቶስ ኢየሱስ ላሉት ቅዱሳን ይላል። ሃሌሉያ! ከሽማግሌዎች ጋር ናቸው፣ ከዲያቆናት ጋር ናቸው፣ እንደገናም ደግሞ ከኢየሱስ ክርስቶስ ጋር ናቸው። ሃሌሉያ! ከሰው ጋር እንኳን ባትቀላቀሉ፣ ከሰው ጋር እንኳን ባትገናኙ፣ አንድ የምስራች ብዬ ነግራችኋለሁ። ያዳናችሁ ጌታ፣ የወደዳችሁ ጌታ፣ በደሙ ያጠባችሁ ጌታ ኢየሱስ ክርስቶስ ከናንተ ጋራ ነው። ይህንን አረጋግጥላችኋለሁ። አምናችሁ ተቀብላችሁ ከሆነ እውነተኛ ጌታዬ ነው፣ አዳኜ ነው፣ ከዚህ በኋላ የምኖረውን ኑሮ የምኖርለት ለዚህ ላዳነኝ ጌታ ነው ብላችሁ ከወሰናችሁ፣ እኔ አይደለም የምመሰክርላችሁ፣ እናንተ ራሳችሁ ምስክሮች ናችሁ። ስትወጡና ስትገቡ ጥላችሁ እንኳን እንደማይለያችሁ ሁሉ ጌታ ኢየሱስ ክርስቶስ ከእናንተ ጋራ ነው። ጌታ ከኔ ጋራ ነው በሉ። አማኑኤል ማለት እግዚአብሔር ከኛ ጋራ ማለት ነው። እግዚአብሔር ከኛ ጋራ ማለት ዝም ብሎ እንደ ጥላ የሚከተል፣ ልክ እንደ ጓደኛ የሚያጫውት ማለት ሳይሆን በእኛ ምትክ የሚዋጋ፣ በእኛ ምትክ የሚፈርድልን፣ በእኛ ምትክ የሚንቀሳቀስልን፣ እንደኛ የሆነ፣ ለእኛ በነገር ሁሉ የተፈተነ ጌታ ኢየሱስ ክርስቶስ አለ። ሃሌሉያ። ብዙ ሰዎች ከአንተ ጋር ነኝ ብለው ተስፋ ይሰጣሉ፣ ግን ከዛ ሰው ጋር አይደሉም። ብዙ አማልክቶች እኔ ከእናንተ ጋር ነኝ ብለው ተስፋ ይሰጣሉ፣ ሊገኙ አይችሉም፣ ሊጠሩ አይችሉም። ቢጠሩ ቢጠሩ አይመልሱም። ደረት ቢደቃ ፊት ቢቧጨር አይመልሱም። የኔና የእናንተ ጌታ ኢየሱስ ክርስቶስ ላይለያችሁ ከዘላለም እስከ ዘላለም ድረስ ከእናንተ ጋር ሊሆን ኪዳን ገብቷል አለ ኢየሱስ። እናንተ ላታውቁ ትችላላችሁ፣ እናንተ ላታስተውሉ ትችላላችሁ። ኢየሱስ ክርስቶስ ግን ከእናንተ ጋር እንዳለ ላረጋግጥላችሁ እወዳለሁ። እንዲህ ብሏላ፣ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። ቤተሰብ አይጠጋችሁም፣ አባት አይጠጋችሁም፣ እናት አይጠጋችሁም፣ ወንድም የላችሁም። የልብ ጓደኛ ሁኔታችሁን አይቶ ነው የሚጠጋጋው። ኢየሱስ ክርስቶስ ግን ከእናንተ ጋር ነው። ይህን ልናገር እፈልጋለሁ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ልቤን ሞልቶ እርግጠኛ የምሆንበትን ነገር ነው የምነግራችሁ። ባዶ ተስፋ ቃል አይደለም የምነግራችሁ። ብዙ ነገር ሲፈራረቅባችሁ ብቻዬን ነኝ፣ ባዶዬን ነኝ የምትሉ ሰዎች ካላችሁ ተሳስታችኋል። እናንተ ላታውቁ ትችላላችሁ። እናንተ ላታውቁ ትችላላችሁ። እናንተ ላይገባችሁ ትችላላችሁ። ጌታ ኢየሱስ ክርስቶስ ግን ከእናንተ ጋር ነው። ሃሌሉያ! ኢየሱስ ጌታ ነው። እስቲ ጌታ ከኔ ጋራ ነው በሉ። ጠላታችሁ ለአንዴና ለመጨረሻ ጊዜ ይህን ቃል ሰምቶ ይፈር፣ ይህንን ቃል ሰምቶ ይንቀጥቀጥ፣ ይህንን ቃል ሰምቶ ይሸነፍ፣ ይህንን ቃል ሰምቶ ይፈር። ጌታ ኢየሱስ ክርስቶስ ከኔ ጋራ ነው በሉ። ጌታ ኢየሱስ ክርስቶስ ከእናንተ ጋራ ነው። እንዳላችሁት እንደ አፋችሁ ቃል ኢየሱስ ለአንዴና ለዘላለም ላይለያችሁ ከእናንተ ጋራ ነው። ስለዚህ ጳውሎስ የጻፈላቸው ቤተ ክርስቲያን እኔ ያለሁላችሁ፣ እኔ ያለሁላችሁ ብሎ ብቻ የሚላቸው ሳይሆኑ ጌታ ኢየሱስ ራሱ ከእናንተ ጋራ ነው ብሎ ይላቸዋል። ሌላው እዚህ ክፍል ላይ የተጠሩት ቅዱሳን ነው የሚለው። ቅዱሳን ሁሉ በኢየሱስ ክርስቶስ አምነው የዳኑ፣ ኢየሱስን አዳኝ አድርገው የተቀበሉ፣ ኢየሱስ ክርስቶስን ጌታ አድርገው አዳኝ አድርገው ለራሳቸው ተቀብለው አዳኝ አድርገው ለተቀበሉት አዳኝ ለጌትነቱ ሊገዙለት ሕይወታቸውን ለሰጡት ሁሉ ጌታ ኢየሱስ ክርስቶስ የሚጠራቸው ቅዱሳን ብሎ ነው። ቅዱሳን ናቸው። ቅዱስ የሚለው ቃል በደንብ አድርጌ እነግራችኋለሁ። ኤፌሶን 1:4 ላይ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለብን በፍቅር እንሆን ዘንድ በክርስቶስ ተመረጥን ይላል። ከዓለም መካከል እኮ ነው የተመረጣችሁ። ቅዱስ የሚለውን ቃል ከኃጢአት የተለየ፣ ከኃጢአት የራቀ ብቻ አድርጋችሁ አትውሰዱ። ቅዱስ የሚለው ቃል ከዓለም ለእግዚአብሔር የተለየ፣ ከኃጢአት ለእግዚአብሔር የተለየ፣ ከሰይጣን ለእግዚአብሔር የተለየ፣ unique የሆነ፣ ልዩ የሆነ ሕዝብ ናችሁ። እንደ እግዚአብሔር ያለ ማንም የለም። በእግዚአብሔር እንደዳነው እንደኛ ያለ ማንም የለም። የተጣላችሁ፣ የወደቃችሁ፣ ተስፋ የቆረጣችሁ፣ የተስፋ የተቆረጠባችሁ ልትሆኑ ትችላላችሁ። እግዚአብሔር ግን እናንተን የሚጠራችሁ ቅዱሳን ብሎ ነው የሚጠራችሁ። ቅዱስ ነኝ በሉ። ቅዱስ ማለት በጣም የተለየ ቅዱስ፣ ኃጢአት የማይነካው ቅዱስ ማለት ሳይሆን እግዚአብሔር ለራሱ ክብር የለየው፣ እግዚአብሔር ሊወደው የለየው፣ እግዚአብሔር ሊከብርበት የለየው፣ እግዚአብሔር እንዲያመልከው የለየው፣ እንዲያገለግለው የለየው። ባላችሁበት ስፍራ ሆናችሁ ለጌታ ታላቅ እልልታና ጭብጨባን ብትሰጡ ደስ ይለኛል። ምክንያቱም ብዙዎቻችሁ ጌታን ከተቀበላችሁ በኋላ በሕይወታችሁ በሚፈራረቀው ነገር ታጉረመርማላችሁ፣ ታንጎራጉራላችሁ እንጂ የደህንነታችሁን ሚስጥር፣ የደህንነታችሁን ደስታ አጣጥማችሁ አታውቁም። ዛሬ ግን ይህንን ቃል እየተናገርኩ እያለሁ በጠላቶቻችሁ ፊት ለፊት ሐሴት እንድታደርጉ፣ ውስጣችሁ እንዲዘል በጌታ ፍቅር ላበረታታችሁ እወዳለሁ። ቅዱስ የሚለው ቃል የተለየ ማለት ነው። ልዩ ነኝ በይ፣ ልዩ ነኝ በል፣ ልዩ ነን በሉ። ልዩ ናችሁ እኮ እናንተ። አዎ፣ የተጣላችሁ ትመስላላችሁ። አዎ፣ ደካማ ትመስላላችሁ። አዎ፣ የተዋረዳችሁ ትመስላላችሁ። አዎ፣ አምላክ እንደሌለው ሰው ትመስላላችሁ። አምላክ የጣለው ሰው ትመስላላችሁ። አምላክ የተሳለቀበት ትመስላላችሁ። አምላክ አለኝ ብሎ በከንቱ እንደሚታመን ሰው ትመስላላችሁ። ግን አምላክ አለላችሁ። አምላክ አለላችሁ። አምላክ አለላችሁ። አምላክ አለላችሁ። ኢየሱስ አምላካችሁ ነው። ኢየሱስ ጌታችሁ ነው። ኢየሱስ ወዳጃችሁ ነው። ኢየሱስ አባታችሁ ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለዚህ ቅዱስ ናችሁ፣ ቅዱሳን ናችሁ፣ ቅዱስ ነን በሉ። እንደዚህ ይላል፣ በኢየሱስ ክርስቶስ ላሉት ቅዱሳን ሁሉ ይላል። ትላልቆች ልትኖሩ ትችላላችሁ። አገልጋይ የሆናችሁ፣ እንከን የሌላችሁ አገልጋይ፣ ለእግዚአብሔር ለልብ ትርታው እንኳን ቅርብ ነኝ የምትሉ ልትሆኑ ትችላላችሁ። ኧረ እኔን እግዚአብሔር እኮ አያውቀኝም፣ አንድ ቀን እንኳን በመገለጥ እኮ ስሜን ጠርቶት አያውቅም። ይሄ ሁሉ ሲፈራረቅብኝ ከእኔ ጋር ቢሆን፣ እኔን ቢወደኝ፣ ለራሱ ቢለየኝ እኮ ለምን ፈቀደ ልትሉ ትችላላችሁ። እኔ ግን ነግራችኋለሁ፣ እግዚአብሔር ለእናንተ በማይገባችሁ መንገድ ከእናንተ ጋር ነው። እግዚአብሔር ቅዱስ አምላክ ቀድሷችኋል። እግዚአብሔር ቀድሷችኋል። እኔ ቅዱስ ነኝ በሉ። ለእግዚአብሔር ተለይቻለሁ በሉ። ለሰይጣን አይደለሁም በሉ። ለዓለም አይደለሁም በሉ። ለስጋ አይደለሁም። አዎ፣ ዓለም ብልጭልጭ ነገር አላት። የሰውን ትኩረት የሚይዝ፣ የሰውን አእምሮ የሚወጥር ነገር አላት። የሚያባብል ነገር አላት። የሚያሳስቅ ነገር አላት። የሚያንሸራትት ነገር አላት። ግን ጌታ ሃሌሉያ ለይቷችኋል። እንደናንተ ብትሆኑማ ስንት ጊዜ በራቃችሁ፣ አልመለስልህም ብላችሁ በሄዳችሁ፣ በቃኝ፣ ተሰናበትኩ፣ ከዛሬ ጀምሮ እንዳንገናኝ ልትሉ ትችሉ ነበር። እግዚአብሔር ግን መንገዳችሁን እየዘጋ፣ መንገዳችሁን እየዘጋ ስንቴ ነው የመለሳችሁ? ይሄ የፍቅር አምላክ ስንት ጊዜ ነው ወደ ራሱ የመለሳችሁ? ይሄ የፍቅር አምላክ ስንት ጊዜ ነው የተከታተላችሁ? ስንት ጊዜ ነው ያባበላችሁ? ስንት ጊዜ ነው በር የዘጋባችሁ? ስንት ጊዜ ነው መውጫ መግቢያ ያሳጣችሁ? ሃሌሉያ! ለመሄድ እንኳን ብትሞክሩ ልትሄዱ አትችሉም። ጌታ ኢየሱስ አይለቃችሁም። ሃሌሉያ! ክብር ለእግዚአብሔር ይሁን። በዚህ ደስ ይበላችሁ። ቀጥሎ ከቁጥር 2 ላይ እንደዚህ የሚል ቃል አለ። ይህንን ቃል በደንብ እንድትሰሙኝ እፈልጋለሁ። ትኩረት ሰጥቼ ነው እየተናገርኩ ያለሁት። ይህንን ክፍል ለአንዴና ለመጨረሻ ጊዜ እንድትማሩት ነው የምፈልገው። እንደዚህ ይላል፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። ይሄ ባርኮት ነው። ባለፈው እንደነገርኳችሁ የላኪው ስም፣ የተቀባዩ ስም፣ ሰላምታ፣ ከዚያ በኋላ ወደ ቀጣዩ ጸሎት ነው የሚሄደውና እዚህ ጋር ቁጥር 2 ላይ ያለው ሰላምታ ነው። እንዲህ እያለ ነው ጳውሎስ የሚባርካቸው፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ ይላል። እዚህ ጋር ያለውን ቃል አንብባችኋል። ሶስት የሥላሴ አካላቶችን አሳያችኋለሁ። ከእግዚአብሔር ከአባታችን የተባለው እግዚአብሔር አብ ነው። ከጌታም ከኢየሱስ ክርስቶስ የተባለው እግዚአብሔር ወልድ ነው። ጸጋና ሰላም የተባለው ደግሞ መንፈስ ቅዱስ ነው። አዎ፣ መንፈስ ቅዱስ የሚለው ቃል አልተገለጠም። አድማጮቹ ግን ደስታን የሚሰጥ፣ ሰላምን የሚሰጥ፣ ጸጋን የሚሰጥ ማን እንደሆነ ያውቃሉ። ስለዚህ ነው መንፈስ ቅዱስ ሳይል ጸጋና ሰላም ለእናንተ ይሁን ያለው። ክብር ለእግዚአብሔር ይሁን። እግዚአብሔር አብ አባት ነው። እግዚአብሔር ወልድ ጌታችን ነው፣ አዳኛችን ነው፣ ወንድማችን ነው። መንፈስ ቅዱስ ግን አጽናኛችን ነው። ሃሌሉያ። እግዚአብሔር በመጀመሪያ እግዚአብሔር አብ ልጁን ላከልን። ልጁ ደግሞ መንፈስ ቅዱስን ላከልን። በመጀመሪያ እግዚአብሔር አብ ልጁን ላከልን። ልጁ ደግሞ እኔ ብሄድ ይሻላችኋል፣ እኔ ባልሄድ አጽናኙ አይመጣም ብሎ መንፈሱን ላከልን። ስለዚህ አሁን እግዚአብሔር ልጁን ላከ፣ ቀጥሎ መንፈሱን ልኳል። ስለዚህ እግዚአብሔር በልጁና በመንፈስ ቅዱስ አማካኝነት ነው ወደኛ የደረሰው። በመጀመሪያ ልጁን ላከ፣ ቀጥሎ መንፈሱን። እኛ ያገኘነው ኢየሱስን አይደለም፣ በቀጥታ መንፈሱን ነው ያገኘነው። ስለዚህ እኛ በመንፈስ ቅዱስ ኃይል በኢየሱስ ክርስቶስ በኩል ወደ እግዚአብሔር አብ ነው የቀረብነው። ይኸውላችሁ፣ በመንፈስ ቅዱስ ኃይል የኢየሱስን አዳኝነት ተቀብለን ለጌትነቱ ከተገዛን በኋላ ለእግዚአብሔር አብ አባት ልጆቹ እንሆናለን። ሃሌሉያ፣ ሃሌሉያ። አንዴ ላስረዳችሁ። እግዚአብሔር አብ ልጁን ላከ፣ ልጁ መንፈሱን ላከ። መንፈሱን የላከበት ምክንያት ልጁ ምድር ላይ የለም። ኢየሱስ ክርስቶስ አሁን በሰማያት በግርማው ቀኝ ነው ያለው እንጂ ምድር ላይ የለም። ወደ ልጁ ያቀረበን ማን ነው? መንፈስ ቅዱስ ነው። አዎ፣ በእግዚአብሔርና በእኛ መካከል ደህንነቱን በመስራቱ ወልድ መካከለኛ ነው። መካከለኛ ወደ ሆነው ወደ ኢየሱስ ግን ያቀረበን አሁን ከኛ ጋር ያለው መንፈስ ቅዱስ ነው። ኢየሱስማ በአብ ቀኝ ነው ያለው። እግዚአብሔር በመንፈሱ አማካኝነት ነው ከኛ ጋር ያለው። ስለዚህ በመንፈስ ቅዱስ አማካይነት ኢየሱስ ክርስቶስን አዳኝ አድርገን ተቀብለን ለጌትነቱ ተገዝተን ለእግዚአብሔር አብ ልጆቹ እንሆናለን። ያኔ ምን እንደምንቀበል ታውቃላችሁ? እዚህ ክፍል ላይ የተገለጠውን ጸጋ፣ ምሕረት ይላል። ጸጋ ምንድን ነው? የማይገባን ውድ የሆነ የእግዚአብሔር ስጦታ። በደንብ በሉልኝ ይህንን ቃል። ጸጋ ማለት የማይገባን ውድ የሆነ የእግዚአብሔር ስጦታ ነው። ጸጋ፣ የተቀበላችሁ ጸጋ በሙሉ የማይገባችሁ ውድ ስጦታ ነው። ምን ያህል እንደሚወደን አያችሁ? ልጁን ነው የሰጠን። የኛ ዋጋ ልጁ ነው። እንደ ውዳቂና እንደ ምናምንቴ ራሳችሁን የምታዩ ዋጋችሁን ተመልከቱ። ፊታችሁን አይታችሁ ተስፋ የምትቆርጡ፣ ቁመናችሁን አይታችሁ ተስፋ የምትቆርጡ፣ መልካችሁን አይታችሁ ተስፋ የምትቆርጡ፣ ጥላችሁን አይታችሁ ተስፋ የምትቆርጡ፣ ዙሪያችሁን አይታችሁ ተስፋ የምትቆርጡ፣ ቤተሰባችሁን፣ ድህነታችሁን፣ ጉስቁልናችሁን፣ የምታልፉበትን የህይወት ውጣ ውረድ አይታችሁ ተስፋ የምትቆርጡ፣ አንድ ነገር ልንገራችሁ፣ ራሳችሁን አትመልከቱ። የተከፈለላችሁን ዋጋ ተመልከቱ። የተከፈለላችሁ ዋጋ ማን ነው? የሥላሴ ሁለተኛ አካል የሆነው ወልድ ነው። እግዚአብሔር ራሱን ነው የከፈለላችሁ። ዋጋችሁ ይህንን ያህል ስለሆነ ነው። ስለዚህ ጸጋ ምንድን ነው ካልን፣ የዳንበት ጸጋ፣ በኢየሱስ ክርስቶስ እስከ ፍጻሜው የምንቆይበት ጸጋ፣ የማይገባን ውድ የሆነ የእግዚአብሔር ስጦታ ነው። ጸጋ ተሰጥቶናል። ሃሌሉያ! ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። እልልታ ብችል ኑሮ አቀልጠው ነበረ። ሃሌሉያ! እናንተ እልልታ የምትችሉ ሰዎች ድምፃችሁን ባልሰማም ጌታን ከፍ እንድታደርጉ የማይገባ ውድ ስጦታ ተሰጥቷችኋል። ሌላው ደግሞ ምን ይላል የእግዚአብሔር ቃል? በሌላ ክፍል ላይ የተገለጠ ምሕረት። ምሕረት ማለት ምን ማለት ነው? የተገባን የእግዚአብሔር ቁጣ ሲከለከልልን ማለት ነው። ምሕረት ማለት የሚገባን የተገባን የእግዚአብሔር ቁጣ ሲከለከልልን ማለት ነው። ከፍጥረታችን የቁጣ ልጆች ነበራችሁ ይላል። የቁጣ ልጅ ማለት እግዚአብሔር አባቱ ሲመለከተው የሚበሳጭበት ልጅ ማለት ነው። የሚቆጣው ልጅ ማለት ነው። ከፍጥረታችን የቁጣ ልጆች ነበርን። ከፍጥረታችን ኃጢአተኞች ነበርን። ከፍጥረታችን ደካሞች ነበርን። እግዚአብሔር የሚገባንን በኃጢአታችን፣ በበደላችን፣ በአመፃችን ምክንያት ሊቆጣን ሲገባን የእኛን ቁጣ በልጁ በኢየሱስ ክርስቶስ ላይ አድርጎ ለእኔና ለእናንተ ምሕረቱን ሰጠን። ምሕረት የተገባን የእግዚአብሔር ምሕረት ማለት የተገባን የእግዚአብሔር ቁጣ ሲከለከልልን ማለት ነው። ጸጋ የማይገባን ውድ የሆነ የእግዚአብሔር ስጦታ ነው። ምሕረት ደግሞ የተገባን የእግዚአብሔር ቁጣ፣ ምሕረት ብቻ ቢሰጠን ኑሮ አንገታችንን ነበር ምንደፋ የነበረው። ምን ያህል እንደሚወደን፣ ምን ያህል እንደማረን እግዚአብሔር ሲፈልግ፣ ሊያስረዳን ሲፈልግ አንገታችንን እንዳንደፋ ኃጢአታችንን ከወሰደ በኋላ፣ የተገባንን ቁጣ ከከለከለ በኋላ የማይገባውን ውድ የሆነውን ጸጋ ሰጥቶናል። ቀና ብለን የምንወጣው ለዚህ ነው። ጌታን እንደ ጓደኛችን ነው የምንጠራው። አንዳንድ ሰዎች ይበሳጫሉ። ሰው እንኳን እኮ ይከበራል ይላሉ። የሆነ ነገር እኮ ቅል አለው ይላሉ። ማነው ቅል እኮ ጆሮ አለው ይላሉ። እኛ እኮ ጌታችን ወዳጃችን ነው፣ ወንድማችን ነው፣ ሃሌሉያ! ኢየሱስ ታላቅ ወንድማችን ነው። ኢየሱስ በነገር ሁሉ የተፈተነ ነው። እኛን የሆነ ነው። ዋጋችን ነው። እግዚአብሔር ለእኔና ለእናንተ ያቀረበልን መስዋዕት ነው። ባለፈው ነግሬያችሁ እንደሆነ ራሱ ተበድሎ ራሱ ራሱን መስዋዕት ነው ያደረገው። ሃሌሉያ! ፍቅሩ እንኳን ጥለነው ልንሄድ እንኳን ልናነክስ ይቅርና ፍቅሩ የእግር እሳት ነው። ፍቅሩ ከእናት ፍቅር ይበልጣል፣ ከአባት ፍቅር ይበልጣል፣ ከተቃራኒ ጾታ ፍቅር ይበልጣል፣ ከምንወደው ጓደኛ ፍቅር ይበልጣል፣ በእጃችን ካለው ገንዘብ ይበልጣል፣ በእጃችን ላይ ካለው ወርቅ ይበልጣል፣ ካጣነው ይበልጣል፣ ከተጎዳነው ይበልጣል፣ ከተቸገርንበት ከችግራችን ይበልጣል፣ ከጤና ማጣታችን ይበልጣል። ኢየሱስ በማን ይተካል? ኢየሱስ እኮ ምሕረት ሰጥቶን ጸጋ ሰጥቶናል። ሃሌሉያ። ስለዚህ ለጌታ ክብርን ልትሰጡ ይገባል። ደስ ልትሰኙ ይገባል። ይህንን ያላገኙ በእግር የሚኳትኑ ከገዳማት ወደ ገዳማት ከሀገር ወደ ሀገር የሚቅበጠበጡ አምላክን ፍለጋ ሰው ቀዝቃዛ ውሃ እንደተጠማ እየተጠሙ የሚያለከልኩ ስንት ሰዎች አሉ። እኔና እናንተ ይህንን ጌታ አግኝተን ልንንጠባረርበት አይገባም። ደጅ ልናስጠናው አይገባም። ልናስለምነው አይገባም። ልንኖርለት ይገባል። ኢየሱስ ክርስቶስ ጌታ ነው። ምክንያቱም ልንገራችሁ፣ ሰላምና ጸጋ ለእናንተ ይሁን ይላል። የእግዚአብሔር ሰላም። ሰላም የሚለውን ቃል አንድ ነገር ልንገራችሁ። ሂብሩን ያጠኑ ሰዎች ሻሎም የሚለው ቃል ሰባት አይነት በረከት አለበት ይላሉ። ብልጽግና፣ እውቀት፣ ገንዘብ፣ ጤና፣ የምትፈልጉትን አይነት ቁጠሩ። ሰላም የሚለው ቃል ሰባት አይነት በረከት። ስለዚህ አይሁዳውያን አህዛብ የሆኑ ሰዎችን ተሳስተው ሰላም ላንተ ይሁን አይሉም። ምክንያቱም ሰላም ላንተ ይሁን ካሉ ሳያውቁ ባልተገባው ሕዝብ ላይ በረከት እንዳስተላለፉ ስለሚቆጥሩ ሰላም ላንተ ይሁን ላለማለት ይጠነቀቃሉ። ጌታ ኢየሱስ ርቀን ለነበርን ለኛ ሰላም ለእናንተ ይሁን አለ። ሰላም ያጣችሁ ሰዎች ሰላም ለእናንተ ይሁን። አልጋ ላይ የምትገላበጡ ሰዎች ሰላም ለእናንተ ይሁን። ስራ ቦታ ላይ የምትጨነቁ ሰዎች ዛሬ ሰላም ለእናንተ ይሁን። የእግዚአብሔር ሰላም በእናንተ ላይ ይሁን። ሰላም፣ ይሄ ሰላም ዓለማዊ ሰላም አይደለም። ኢየሱስ ክርስቶስ በዓለምም ሰላም እንዳለ ተናግሯል። በእኛም ሰላም እንዳለ፣ እሱም የሚሰጠን ሰላም እንዳለ ተናግሯል። ዓለም የምትሰጠው ሰላም ውጫዊ ሰላም ነው። ውስጥ ዘልቆ የሚገባ አይደለም። ውስጥ ዘልቆ የሚገባው ሰላም የትኛው ሰላም ነው ካላችሁኝ፣ የኢየሱስ ክርስቶስ ሰላም ነው። ሁከት ባለበት፣ ጭንቀት ባለበት፣ ግራ መጋባት ባለበት፣ ሲኦል የሚመስል ሁኔታ ውስጥ ሆነን እንዳንናወጥ የሚያደርግ፣ ውስጥን የሚያረጋጋ፣ ውስጥን ሰከን የሚያደርግ ይህ የእግዚአብሔር ሰላም ይባላል። ብዙ ነገር የሆነባችሁ አንዳንዴ ትደሰታላችሁ። ሰምቼ አውቃለሁ። እኔ አንዳንድ እህቶች ሲናገሩ ምን እንደሆነ አላውቅም፣ ውስጤ ሰላም ነው ይላሉ። ብዙ ከንፈር የሚያስመጥጥ ብዙ የሚያሳዝን ነገር ገጥሟቸው እያለ እኛ እያዘንን እየተከዝን ስለነሱ እየተሳቀቅን እንዴት ነሽ ምናምን ስንላቸው ውስጤ እኮ ሰላም ነው፣ ውስጤ እኮ ሰላም ነው ይላሉ። ሐዘን ተቀምጠው ሰላም ነው የሚሉ ሰዎች አሉ። የሚወዱትን ሰው ቀብረው ሰላም ነው የሚሉ ሰዎች አለ። ዛሬ ይህንን ሰላም ያጣችሁ ሰዎች፣ ዛሬ ይህንን ሰላም ያጣችሁ ሰዎች በናዝሬቱ በጌታ በኢየሱስ ስም ይህ ሰላም በእናንተ ላይ ይሁን። ሰላም ልንገራችሁ፣ ዓለም ላይ ሰላምን ለማድረግ ብዙ ስብሰባዎች፣ ሰላምን ለማድረግ ብዙ ስብሰባዎች በጸብ ተጠናቋል። ሰው ለሰላም ተሰብስቦ ይጣላል። ብዙ ስብሰባዎች፣ ብዙ ለሰላም የተደረጉ ስብሰባዎች በጸብ ተጠናቀዋል። እኔና እናንተ ጌታ የእናንተ ጌታ የሰጠን ሰላም ግን የማይደፈርስ ነው፣ የማይናወጥ ነው። ብዙ ነገር ይፈራረቅብናል። እንደ ማንኛውም ሰው፣ እንደ ማንኛውም በወደቀ ዓለም እንደሚኖር ሰው ተክለ ሰውነታችን ሊቀንስ ይችላል። መልካችን ሊበላሽ ይችላል። እጃችን ላይ ያለው ነገር ሊበላሽ ይችላል። ዙሪያችን ላይ ያለው ተስፋ የምናደርገው ነገር ሁሉ እንዳልጠበቅነው ሊሆን ይችላል። ግን የውስጥ ሰላም የማይወሰድ ነው፣ የማይናወጥ ነው። ይህንን ሰላም ጌታ ኢየሱስ ሰጥቷችኋል። ለዚህ ነው ሐዋርያው ጳውሎስ ሰላም ለእናንተ ይሁን ያለው። ሰላም የመንፈስ ቅዱስ ፍሬ ነው። ገላትያ 5:22 ላይ ደስታ፣ ፍቅር፣ ደስታ፣ ሰላም ይላል። ቸርነት፣ በጎነት፣ መንፈስ ቅዱስ ሰላምን ይሰጣል። ሰላም ያጣችሁ ሰዎች ዛሬ ጌታ ኢየሱስ ሰላምን ይመልስላችኋል። ሰላሙ ይመለስላችኋል። ሰላም ያጣችሁ ሰዎች የማይለያችሁ፣ ልትለዩ ብትፈልጉ፣ ልትርቁት ብትፈልጉ፣ ወገኖቼ ሆይ የማይለይ ሰላም፣ የማይናወጥ ሰላም ይበዛላችኋል። ይሄ ሰላም ከእናንተ ጋር ነው። ይሄ ሰላም የማይለያችሁ ሰላም ነው። ይሄ ሰላም የማይናወጥ ሰላም ነው። የማይናወጥ ሰላም አለኝ አለ ሰውየው ሲዘምር፣ የማይናወጥ ሃሌሉያ። አንዳንድ ሰዎች እኮ ሲመሽ ይጨነቃሉ። አንዳንድ ሰዎች እኮ ሲመሽ ጭንቀት በጭንቀት ነው የሚሆኑት። አንዳንድ ሰዎች ሲነጋ ነው የሚጨነቁት። የኔና የእናንተ ጌታ ኢየሱስ ግን አልጋ የሚያነጥፍ፣ ዝማሬ የሚሰጥ፣ በግራና በቀኝ ክንዱ የሚያቅፍ፣ በዝማሬ የሚባርክ፣ በሕልምና በራእይ የሚገናኝ፣ ውስጥን ደስ የሚያሰኝ ጌታ አለ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ደስ አይልም የኔ ጌታ? ደስ አይልም ያንቺ ጌታ? ደስ አይልም ወይ ያንተ ጌታ? አንተ ያለህ ጌታ እኮ ማንም የለውም። አንቺ ያለሽ እኮ ጌታ ማንም የለውም። ይህ የከበረ ጌታ ይዘሽ ጠብርር ብለሽ ልትኖሪ ሲገባሽ፣ ልታመልኪ ሲገባሽ፣ ልታከብሪ ያቃላ ሰይጣን ምንሽን ነክቶ ምንሽን እንደሚያስጥል ያውቃል። ምንህን ነክቶ ምንህን እንደሚያስጥል ያውቃል። ለዚህ ነው ነጭናጫ ያደረጋችሁ። ለዚህ ነው ሆደ ባሻ ያደረጋችሁ። ለዚህ ነው አምላክ እያላችሁ አምላክ እንደሌለው ሰው ያደረጋችሁ። ለዚህ ነው የተጣላችሁ ያደረጋችሁ። ሰይጣን በተገኛችሁበት እንድትገደሉ አዋጅ ያወጣባችሁ እናንተ ከጌታ ጋር እንዳላችሁ ስለሚያውቅ ነው። በሱ ግዛት ውስጥ ብትሆኑ ኑሮ የሚያስፈልገውን እየሰጣችሁ ጊዜያዊ ደስታና ጊዜያዊ ሰላም እየሰጣችሁ በባረካችሁ ነበረ። የጌታ ልጆች ስለሆናችሁ፣ ከዚህ ዓለም ስላልሆናችሁ፣ የተቀደሳችሁ ስለሆናችሁ። ሃሌሉያ ወገኖቼ፣ እኔ በጣም ደስተኛ ነኝ በኢየሱስ። በእርግጥ ነው የምናገራችሁ፣ ግዴታ ስላለብኝ አይደለም። ወድጄና ፈቅጄ የማመልከው፣ ወድጄና ፈቅጄ የማገለግለው፣ በምድር ላይ ከእናቴ ማህፀን ከወጣው ጊዜ ጀምሮ ብዙ ነገር አየው፣ ብዙ ነገር ተስፋ አድርጌ ነበረ። ተስፋ ያደረግኩት ሁሉ አልሆነም። ያገኘሁት ከእናቴ ማህፀን ወጥቼ ያገኘሁት ኢየሱስ ክርስቶስ ነው። እሱ እውነተኛ ወዳጅ ነው። እሱ እውነተኛ አባት ነው። እሱ እውነተኛ ነው። እሱ ወገኖቼ ወይ በገንዘብ የማይለካ ነገር ይሰጣችኋል። አዎ፣ ዛሬ ብልጭልጩን እያያችሁ፣ ዛሬ ሰው የሚቆጥረውን እያያችሁ፣ ሰው የሚመነዝረውን እያያችሁ፣ ሰው የሚንደላቀቅበትን እያያችሁ፣ ሰው 1 2 3 ብሎ የሚቆጥረውን እያያችሁ ተስፋ ቆርጣችሁ ሊሆን ይችላል። እኔ ግን ነግራችኋለሁ፣ መንፈስ ቅዱስ ከእናንተ ጋር ነው። መንፈስ ቅዱስ የሥላሴ ሶስተኛ አካል የሆነው ላይለያችሁ፣ ላይተዋችሁ ከእናንተ ጋር ሊሆን የወደደው ጌታ ከእናንተ ጋር ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እነዚህ የፊልጵስዩስ አማኞች ሮማዊ ነን፣ የሮም ዜግነት አለን፣ ከተማው የኛ ነው ሲሉ ሀገራችሁ በሰማይ ነው አላቸው። ሀገራችን በሰማይ ነው። ሀገራችን በሰማይ ነው። ደስ ልትሰኙ ይገባል። ወገኖቼ ሆይ ዛሬ አንድ ውሳኔ እንድትወስኑ እፈልጋለሁ። አንድ ነገር ቅድም ዝማሬ እየዘመርኩ እያለ በጣም ልቤ ላይ ይመጣ የነበረው ከዝማሬ ጋራ የፊልጵስዩስ መጽሐፍ ጠቅለል ባለ መልኩ የክርስቶስን ትህትና ያሳያል፣ የጳውሎስን ትህትና ያሳያል፣ የጢሞቴዎስን ትህትና ያሳይና የተቀሩት አማኞች በክርስቶስ ኢየሱስ አምነው የዳኑ አዳኝ አድርገው የተቀበሉ ሰዎች ደግሞ ለጌትነቱ በመገዛት በትህትና መኖር እንዳለባቸው ይናገራል። ለዛ ደግሞ መፍትሄ የሚሆነው ዋና ነገሩ የላዩን ማሰብ ነው። የላዩን ማሰብ፣ የላይኛውን እሹ፣ የላይኛውን አስቡ፣ የላይኛውን አስቡ እያለ በፊልጵስዩስ መጽሐፍ ውስጥ ጳውሎስ ደጋግሞ ይናገራል። የላይኛውን ስታስቡ የምታስቡትን ትኖራላችሁ።
ልምምዳችሁ የምታስቡትን ይሆናል። አእምሯችሁ ውስጥ ስንት ነገር ነው የተጠቀጠቀው? ተንበርክካችሁ እንኳን ማዛጋት ማፏሸክ ነው። ተንበርክካችሁ በገደል አፋፍ እንደተንበረከከ ነው የምትሆኑት። ስትንበረከኩ የተጣላችኋቸው መዓት ሰዎች ወደ እናንተ ይመጣሉ። ስትንበረከኩ እናንተን የገፉ መዓት ሰዎች ወደ ሀሳባችሁ ይመጣሉ። በቃ የጌታ ፈቃድ አይደለም ብላችሁ ብድግ ትላላችሁ። የላይኛውን የምታስቡ ከሆነ ልትላቀቁ ከጌታ ጋር አትችሉም። የላይኛውን ስታስቡ የላይኛውን ሀሳብ ምድር ላይ ትኖራላችሁ። ምድር ላይ ትኖራላችሁ። ያ ምድር ላይ የምትኖሩት ኑሮ የእናንተ ጸባያችሁ ይሆናል። ዕለት ዕለት የምታደርጉት ድርጊታችሁ ይሆናል። ከዚያ በኋላ ደግሞ ባህሪያችሁ ይሆናል። ክርስቶስን ማሰብ እንድትጀምሩ፣ ክርስቶስን፣ ክርስቶስን፣ ክርስቶስን ማሰብ እንድትጀምሩ፣ ማሰላሰል እንድትጀምሩ፣ እሱን ማብሰልሰል እንድትጀምሩ በጌታ ፍቅር ላበረታታችሁ እወዳለሁ። አንዳንዶቻችሁ ኢየሱስን ታወጡና የሆነ ነገር ትከታላችሁ። አንዳንድ እህቶች ጌታን ታወጡና በምትኩ የሆነ ነገር ትከታላችሁ። አንዳንድ ወንድሞች ጌታን ታወጡና የሆነ ነገር ትከታላችሁ። ያ የሆነ ነገር በጥብጧችሁ፣ በጥብጧችሁ፣ በጥብጧችሁ ከዚያ በኋላ ከጥቅም ውጭ ካደረጋችሁ በኋላ፣ ብዙ ምርኳችሁ ከተወሰደ በኋላ ማልቀስ ጀምራችሁ። ጌታ ኢየሱስ በልባችሁ አንግሱት ይላል ጳውሎስ። ጌታ ኢየሱስ ክርስቶስን አስቡት፣ አብሰልስሉት። እሱ እኮ፣ እኔ ኢየሱስን እውነቴን ነው የምነግራችሁ፣ ለአንድ micro second መለየት አልፈልግም። ብርድ ልብስ ውስጥ ገብቼ እሱን አስባለሁ። እየሄድኩ እያለ እሱን አሰላስለዋለሁ። አሰላስየው፣ አሰላስየው፣ አሰላስየው አይወጣልኝም። ኢየሱስ ልዩ እኮ ነው። ከማን ጋር ነው የምታስተካክሉት? ከማን ጋር ነው የምታስተያዩት? ከማን ጋር ታወዳድሩታላችሁ? ልዩ እኮ ነው ኢየሱስ። ደብዘዝ ካላለባችሁ ፍቅራችሁ፣ ደብዘዝ ካላለባችሁ እይታችሁ፣ ልባችሁ ካልተለወጠ፣ ሰይጣን አዳምንና ሔዋንን በጥበቡ እንዳሳታቸው በልባችሁ ውስጥ ሌላ ሐሳብ አስገብቶባችሁ ክርስቶስን ከልባችሁ ካላወጣ በቀር ኢየሱስ እርሱ ትላንትናም ዛሬም እስከ ዘላለም ድረስ ሕያው ነው ብሎ መጽሐፍ ቅዱስ ይናገራል። እና ይህንን ቃል እያብሰለሰልን ሳምንቱን ደግሞ እንጠብቃለን። ክፍል 3 ላይ የምናገረው ቃል በጣም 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 ከዛሬው የተለየ ቃል ነው። እያጋነንኩኝ አይደለም። ልክ ስትሰሙኝ ልክ ነህ ትሉኛላችሁ። ክፍል 3 ላይ ከቁጥር 3 ጀምሮ እስከ 5 ያለው የታጨቀ በጣም ድንቅ የሆነ መልእክት ነው ያስተላለፈው። እኔ ሁለት ሶስት ቁጥሮችንም እያነሳው እየተናገርኩኝ የፊልጵስዩስ መጽሐፍ ባለቀ ጊዜ ይለቅ፣ ምንም የሚያስሮጠኝ ነገር የለም። ስለዚህ በተረጋጋ ሁኔታ ይህን ትምህርት አብረን እንማራለን። በዚህ አጋጣሚ request ስለምትልኩልኝ 5000 ስለሞላ follow አድርጉ። Follow የሚለውን ፕሬስ አድርጋችሁ follow አድርጉኝ። ወይም ደግሞ አጋፔ Social Media የወንጌል አገልግሎት የሚል page አለኝ። አጋፔ Social Media የወንጌል አገልግሎት የሚል page አለኝ። እሱን አስቀምጥላችኋለሁ ከላዩ ላይ። እሱን like አድርጉ፣ እሱን follow አድርጉ። ከዚህ በተጨማሪ ደግሞ በ YouTube ላይ መርከቡ አየለ የሚል page፣ መርከቡ አየለ የሚል የ YouTube account አለኝ። Profile ኤ ላይ ታገኙታላችሁ። Link ኡን profile ኤ ላይ ታገኙታላችሁ። እዛ ላይ ገብታችሁ subscribe ብታደርጉኝ በተለያዩ ርዕሶች የተዘጋጁ ለመንፈሳዊ ሕይወታችሁ ጠቃሚ የሆኑ ትምህርቶችን ታገኛላችሁ። ከዚህ በተጨማሪ ደግሞ ቅዳሜ በኢትዮጵያውያን ሰዓት አቆጣጠር ከ1 ሰዓት እስከ 2 ሰዓት ድረስ 25 የመጽሐፍ ቅዱስ አጫጭር መልሶች የሚመለሱበትን ጥያቄ ይዤላችሁ ቀርባለሁ። ቅዳሜ ምሽት በኢትዮጵያ ሰዓት አቆጣጠር 1 ሰዓት ላይ፣ ማክሰኞ ማክሰኞ ምሽት በዚሁ ሰዓት ከ1 ሰዓት እስከ 2 ሰዓት ድረስ ደግሞ የፊልጵስዩስን መጽሐፍ ትምህርት እንቀጥላለን። እንደገናም ሰኞም ሐሙስም የእግዚአብሔርን ቃል የማካፍልበት፣ ጸሎት የሚደረግበት፣ ለተለያየ ቀንበር ላለባቸው፣ እስራት ላለባቸው ትምህርት መስጠት ወይም ደግሞ ቃሉን መስበክ ብቻ ሳይሆን ከተለያየ እስራትና ቀንበር ነፃ እንዲወጡ ለሰዎች ጸሎት የሚደረግበት ፕሮግራም አለ። እየተከታተላችሁ ከዚህ በኋላ ከኔ ጋር አብራችሁ እንድትሆኑ በጌታ ፍቅር ላበረታታችሁ እወዳለሁ። ይህንን ቪዲዮ ለብዙ ሰዎች share አላደረግኩኝም። ቀጥታ live ገብቼ ነው እየሰበኩ ያለሁት።
ይህንን ትምህርት ከጨረሳችሁ በኋላ ለጓደኞቻችሁ በ Messenger ላይ፣ በ group ላይ share እንድታደርጉና ይህ ትምህርት ለሰዎች ሁሉ እንዲደርስ በጌታ ፍቅር ላበረታታችሁ እወዳለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። ሁላችሁንም በጣም ወዳችኋለሁ። ተባረኩልኝ። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ። ክብር ለእግዚአብሔር ይሁን። ሃሌሉያ።
ሳመልከው እጅግ ደስ